Hamas has said that it's studying Donald Trump's ceasefire proposal. Israel must pull out from Gaza.
እየገደሉ መተዛዘል። ውድ የሳሎን ቲዩብ ቤተሰባችን፣ ይህ ከቴምር ሪል ስቴት የሽያጭ ሰራተኞች የተላለፈ መልእክት ነው። ብዙሃኑን የቤት ባለቤት አድርጎ እምነት ያተረፈው ቴምር ሪል ስቴት አሁንም በአጭርና በመካከለኛ ጊዜ ከ1 ዓመት እስከ 3 ዓመት በሚጠናቀቅ ግንባታ እስከ 35% በሚደርስ ቅናሽ መኖሪያ ቤቶችን ጥራት ባለው መንገድ ሰርቶ ያቀርባል። በፒያሳ ብራትና ኒው ሮድ ሳይቶች፣ በሶማሌ ተራ አሊያንስ site እንዲሁም በአያቱ ሴንተር አቻንቴንና ፈረስ ቤት ሳይቶች እንደ ፍላጎቶ በከፊል ወይም በሙሉ ግንባታ ይዞ ቀርቧል። ለበለጠ መረጃ በ0963 04 02 82 ይደውሉ። በዚህ ቁጥር በዋትሳፕም ማናገር ይቻላል። መቼም ፖለቲከኛ መቀመጫውን እንጂ መርገጫውን አይመለከትም። ወንበሩ የሚከዳው ከመሰለው በየትኛውም መንገድ ለመዳን ይጣጣራል። በሱ መንፈራገጥ እየተረገጠ ለሚሰባበረውና ለሚሞተው ተራው ሕዝብ ግን ፈጽሞ ቁብ አይሰጥም። የእስራኤልና የሐማስ ገበናም ይህንኑ ያጋልጣል። በሕዝብ ላይ የቆመሩ አንዴ ሲተኩሱ ሌላ ጊዜ ሲታረቁ ይታያሉ። አሁንም ለጊዜውም ቢሆን ለመስማማት የፈቀዱ ይመስላል። የአሜሪካው ፕሬዝደንት ዶናልድ ትራምፕ የእስራኤል መንግስት ለ60 ቀናት ተኩስ ለማቆም በሚያስፈልግ ቅድመ ሁኔታ ላይ ፈቃደኛ መሆኑን አስታውቀዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ስለ ስምምነቱ ለመምከር በመጪው ሳምንት ወደ ዋሽንግተን ይበራሉ። የእሳቸው መንግስት ስለ ተኩስ አቁሙ ፈጥኖ ይፋዊ መግለጫ አላወጣም። የሐማስ መሪዎች ግን ነገር ለማብረድ መዘጋጀታቸውን ነው ይፋ ያደረጉት። ጸሐፊው በትረ ሙሳ እንደሚያትተው ዶናልድ ትራምፕ ዳግመኛ ለመመረጥ ቅስቀሳ ሲያካሂዱ ካነሱት ነጥብ አንዱ የጋዛ ሰርጥን ጦርነት ፈጥነው እንደሚያስቆሙት ያላቸውን ብቃት ነበር። ወደ ዋይት ሃውስ ቤተ መንግስት ከተመለሱ መንፈቅ ቢያስቆጥሩም ጦርነቱ ቀጥሏል። እንደውም በእሳቸውና በቀደሙት ፕሬዝደንት ጆ ባይደን የስልጣን ሽግግር ሰሞን ሆይ ሆይ ተብሎ ተኩሱ ቆሞ ሰላም ሰፍኖ ታይቷል። ይሁንና ጥቂት ወራት ቆይቶ አገረሸ። የእስራኤል ጦር ጋዛ ሰርጥን በየዕለቱ ይደበድባል፣ ሰላማዊ ሰዎችም ያልቃሉ። የፍልስጤሙ ታጣቂ ቡድን ሐማስም የአቅሙን ይፍጨረጭራል። እስራኤላውያን ወታደሮችን እየገደለ የኔታንያሁን ስሜት ያኮማትረዋል። ጋዛ ሰርጥ ፍጹም የጦርነት ቀጠና ነው። የእስራኤል ጦር በሰሜናዊ ጋዛ የሚገኙ ሰዎች ጠቅልለው ነቅለው ወደ ደቡብ እንዲንቀሳቀሱ አዟል። ሁሉንም በአንድ ጠባብ ቀጠና ውስጥ አጉሮ በተመቸው ጊዜ ጠራርጎ ከግዛቱ ሊያስወጣቸው እንዳደባም ይጠረጠራል። የአሜሪካ መንግስትም ለዚህ ከመተባበር ወደ ኋላ አይልም። ዶናልድ ትራምፕ ቅንጡ የመዝናኛ ማዕከል ሊያደርጉት ባሰቡት ጋዛ ሰርጥ ላይ የባለቤትነት መብት ያለው ማህበረሰብ መኖሩ እንደማይዋጥላቸው ይታመናል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስን ለማጥፋት በቀጥታ ካዘመቱት ሰራዊት ባሻገር ታጣቂ ቡድኖች እንዲፈለፈሉና እንዲጻረሩት ለማድረግ ብዙ ርቀት ተጉዘዋል። ለዚህም ነው ተኩስ አቁም ላይ ቢደረስ እንኳ ዘላቂነት ይኖረዋል ወይ የሚል ጥያቄ ጎልቶ የሚሰማው። ሐማስን ለማጥፋት የተሳለው ጎራዴ በበረታው ወገን እጅ ላይ ይገኛል። እንዲጠፋ የተፈረደበት ሐማስ ደግሞ በእጅጉ ኮስምኗል። በጦርነት ዘይቤ ገደሉ አፋፍ ላይ የቆመ ጠላት ተንጠላጥሎም ቢሆን ወደ ቀናው መሬት እንዲመለስ እድል መስጠት የሚባል ነገር የለም። እስራኤላውያን ጠላታቸውን ካላጠፉ እንቅልፍ እንደማይኖራቸው ደጋግመው አሳይተዋል። ታዲያ እንዴት ሆኖ ነው ተኩስ አቁም የሚፈረመው? አብዱሰመድ መሐመድ ዝርዝሩን ስለማካፍላችሁ እንድትከታተሉን እጋብዛችኋለሁ። የአሜሪካው ፕሬዝደንት ዶናልድ ትራምፕ አዲስ ነገር ሲያገኙ በማህበራዊ የትስስር ገጻቸው ፈጥነው ማሰራጨቱን ይወዳሉ። የዛሬ 6 ወር ገደማ ወደ ዋይት ሃውስ ለመመለስ እያሟሟቁ ሳለም የጋዛ ጦርነት በስምምነት እንደሚቋጭ ተሽቀዳድመው ያሳወቁት በማህበራዊ ትስስር ገጻቸው ነበር። የውጤቱም ምክንያት ራሳቸው መሆናቸውን በመግለጽ የቀደመውን የጆ ባይደን አስተዳደር ምንተ እፍረት ውስጥ መክተታቸው አይረሳም። ለነገሩ ዋናው እርቁ ነው እንጂ ያሸማገለው እከሌ ይሁን እንቶኔ ለውጥ ላያመጣ ይችላል። ዶናልድ ትራምፕ ለወራት የቆየውን ሁለተኛ ዙር ጦርነት ለ60 ቀናት ለማስቆም የእስራኤል መንግስት አስፈላጊውን ቅድመ ሁኔታ ለመሙላት መፍቀዱን አሁንም ሶሻል ትሩዝ በተባለው የማህበራዊ ትስስር ገጻቸው አውጀዋል። የተኩስ አቁሙ ሐሳብ የሚፈጸመው በቃጣርና ግብጽ መንግስታት በኩል መሆኑን ያሳወቁት፣ እንዲሳካም ያደረጉትን ልፋት አድንቀዋል። ሐማስም ቢስማማ እንደሚበጀው አሳስበዋል። ምክንያቱም እንደሳቸው አገላለጽ ዱላው ይበረታበታል እንጂ የተሻለ ነገር አያመጣም። ጣሄር አልኖኑ የተባሉ የሐማስ ባለስልጣን ቡድናቸው ሰላም የሚያመጣ ሐሳብ ለመቀበል እንደማያመነታ አረጋግጠዋል። ቡድኑ እንደ ድርጅት ባወጣው መግለጫ ደግሞ ጥቃት እንደሚቋረጥ፣ የእስራኤል ጦር ከጋዛ እንደሚወጣና ለሰርጡ ነዋሪ እርዳታ እንደሚቀርብ ዋስትና ከተሰጠው በተኩስ አቁም ሐሳብ እንደሚስማማ አስታውቋል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሰዓር በበኩላቸው ማንኛውም ስምምነት በሐማስ እጅ የሚገኙ ታጋቾችን ነፃ የማውጣት ግብ እንዲካተትበት መንግስታቸው ያለውን ፍላጎት አንጸባርቀዋል። ሐማስ 50 ታጋቾችን እንደያዘ ነው። ሳይፈርሱ በቀሩ የከርሰ ምድር መተላለፊያዎች ውስጥ እንደሸሸጋቸውም ይነገራል። ከታጋቾቹ መካከል ከ20 የሚበልጡት በሕይወት አሉ ነው የሚባለው። የመኖራቸው ዕጣ ፈንታ የሚለየው ግን በጦርነቱ መቀጠልና አለመቀጠል ነው። እስራኤላውያን ታጋቾቹን ለማስለቀቅ ሲባል ጦርነቱ እንዲቆም በትዕይንተ ሕዝብ መጠየቅ ከጀመሩ ሰነባብተዋል። ይሁንና እስካሁንም ድረስ የጠቅላይ ሚኒስትር ቤንያሚን ኔታንያሁን ፍላጎት ባለመረዳታቸው ጥርጣሬ እንዳደረባቸው ነው። ኔታንያሁ ሐማስን ሙሉ በሙሉ ካላጠፉ ወታደራዊ ዘመቻው እንደማይቋረጥ በተደጋጋሚ ሲፎክሩ ተሰምተዋል። ግዙፍ የመግደያ ማሽን አስታጥቀው ያሰማሩት ሰራዊት ግን የተፈለገውን ውጤት አላመጣም። ዛሬም በአሜሪካ መንግስት የሚደረግባቸው ጫና አቋማቸውን እንዲቀይሩ ሊያስገድዳቸው እንደሚችል ይገመታል። ተኩስ አቁም ላይ እንዲደረስ የሚያሸማግሉት የቃጣርና የግብጽ መንግስታት ሹማምንት ናቸው። ቃጣር ዶሃ ውስጥ በሚካሄደው ሽምግልና የሚካፈሉ አንድ የሐማስ ተወካይ ውሃ ቢወቅጡት እምቦጭ ብለው ተስፋው የመነመነ መሆኑን አጋልጠዋል። ስማቸው ያልተጠቀሰው ተወካይ ሊጨበጥ የሚችል ነጥብ አልተነሳም ባይ ናቸው። እንደሳቸው አገላለጽ በአሸማጋዮቹ የቀረበው የእርቅ ሐሳብ አዲስ ጉዳይ አላካተተም። የፕሬዝደንት ትራምፕ ልዩ ልዑክ ስቲቭ ዊትኮፍ ያቀረቡት እቅድ ነው አሁንም እየታኘከ የሚመሰኳው። ለጋዛ ሕዝብ ፍላጎት አሁንም ቦታ አልተሰጠውም። የ60 ቀናቱ የተኩስ አቁም ቀነ ገደብ ሲያበቃ የሚከተለው ምንድን ነው? ለዚህ ጥያቄ ምላሽ አልተዘጋጀም። ቤንያሚን ኔታንያሁ በመጪው ሳምንት ወደ ዋሽንግተን ያቀናሉ። የእሳቸው አውሮፕላን መሬት ከማረፏ በፊት ደግሞ ተኩስ አቁሙ እንደሚጀመር ነው ዶናልድ ትራምፕ ቃል የገቡት። ብዙዎች ሰላም ጠል እንደሆኑ የሚገልጿቸውን ኔታንያሁን ትራምፕ በሌላ መንገድ ይናገሩላቸዋል። የጋዛ ጦርነት እንዲቆም ፍላጎት አላቸው ይሉላቸዋል። በመጪው ሳምንትም ስምምነት እንደሚፈረም በልበ ሙሉነት አሳውቀዋል። ሐማስ ለጦርነቱ ሙሉ ለሙሉ መቆም ዋስትና ሳያገኝ ታጋቾቹን ለመልቀቅ ይፈራል። በጊዜያዊ ውል ተማምኖ ከሸኛቸው በኋላ በእስራኤላውያን ጦር እንደሚቀሰርበት ይጠረጥራል። ሰራዊቱ ቢያንስ ለ2 ወራት ያክል ከጋዛ ሰርጥ በከፊል እንዲለቅ የጠየቀው ለዛ ነው። ይህ ቅድመ ሁኔታ ለእስራኤል መንግስት የሚዋጥ አይደለም። በተባበሩት መንግስታት ድርጅት የእስራኤል አምባሳደር ዳኒ ዳኖን ሐማስ እያስቸገረ ነው ይላሉ። ቢሆንም ወደ ስምምነት እንዲመጣ ጫና በርትቶበታል። ሳይቀበል ከቀረ ግን ታጋቾቹን ነፃ ለማውጣት የመጨረሻው አማራጭ ጦርነቱን ማጧጧፍ እንደሆነ አምባሳደሩ ተናግረዋል። የእስራኤል መንግስት የሰሜናዊ ጋዛ ነዋሪዎች እንዲሸሹ ያሳሰበውም ለዚህ ዘመቻ ነው የሚል ግምት በሰፊው ይንጸባረቃል።
I'm telling you, there will be no Hamas, no Hamastan. We're not going back on that. It's over.
የእስራኤል ጦር ጋዛን ከቦ የሚወጣ የሚገባውን መቆጣጠሩ ሐማስ ያሻውን አይነትና መጠን መሳሪያ እንዳያገኝ አድርጎታል። ይሁንና ወደፊት አንዳች ቀዳዳ መከፈቱ አይቀርም። በዚህ ዕድል ቢጠቀምም ግን ከሽብር የዘለቀ ተልዕኮ መፈጸም ይሳነዋል። ለሐማስ በዓመታት የጎለበተ ጥንካሬ ካጎናጸፉት ስራዎች አንዱ ንግድ ነው። በዓለም አቀፍ ደረጃ የሚንቀሳቀሱ ኩባንያዎች እንዳሉት ይታወቃል። ምዕራቡ ዓለም በተናጠል በኢራን ላይ ጣቱን ይቀስር እንጂ ሐማስ በቀጥታ በማያስተዳድራቸው ኩባንያዎቹ አማካይነት የሚሰበስበውን ገንዘብ ለፖለቲካዊና ወታደራዊ ዓላማው ያውላል። እንደውም አሜሪካና ፈረንሳይን መሰል ሀገራት የሐማስን የገቢ ምንጭ ለማድረቅ ባለመሞከራቸው ይወቀሳሉ። ቡድኑ ከዚህ በኋላም ጫጭቶ ወይም እንደ ረመጥ አመድ ለብሶ ቆይቶ የጦርነቱ ነገር ሲረሳ በንግድ ኩባንያዎቹ በኩል የሚያገኘውን ገንዘብ መዥርጦ ዳግም ሊደራጅ እንደሚችል ታዛቢዎች ይጠረጥራሉ። ሐማስ ከግማሽ የሚበልጡ ታጣቂዎቹ ተገድለውበታል ቢባልም አሁንም አንጋች አላጣም። ፍልስጤሞችን በቀላሉ መልምሎ ለውጊያ ያሰልፋል። ተንታኞች የእስራኤል ጦር ሊወጋቸው እስከመጣባቸው ድረስ ፍልስጤሞች መከላከላቸው እንደማይቀር ይናገራሉ። እነሱን በአንድ ጥላ ስር ሰብስቦ ለጋራ ዓላማ ማዋጋት የሚችለው ደግሞ ሐማስ ነው። ለዚያም ነው ጦሩ የቱንም ያክል ሰው ቢፈጅ ሌላው ቢቀር የሚተኩስበት ያልጠፋው። በተጨማሪም ሐማስ የእስራኤልን ቀንበር ላለመሸከም የቆረጡ ሰዎች የመሰረቱትና ያቆዩት ቡድን ነው። ፊት ለፊት ፖለቲካዊና ወታደራዊ መልኩ ቢታይም ሐማስ ሩህ ነው። በፍልስጤሞች ልብ ውስጥ የሰረጸ ጽንሰ ሐሳብ ነው። ሰዎች ይገደሉ ይሆናል፣ ጽንሰ ሐሳብ ግን በቀላሉ አይሞትም። ትውልድ እየተቀባበለ ያኖረዋል። በቀጣይ ጊዜ ጋዛ ሰርጥ በእስራኤል ይተዳደር ይሆናል ወይም ፍልስጤሞች የሚሳተፉበት መዋቅር ሊዘረጋ ይችላል። አለዚያ ዓለም አቀፍ የሞግዚት ስርዓት እንዲቋቋምለት ከተወሰነም እሰየው ነው። ነገር ግን መጅ የሚገፉ ሴቶች፣ ከብት የሚጠብቁ እረኞች፣ መሬት የሚገምሱ ገበሬዎች ጀግኖቹን እያወደሱ እየዘመሩለት ህላዌውን ያቆዩለታል። ለዚያም ነው ሐማስ ከቡድን አልፎ ጽንሰ ሐሳብ እንደሆነ የተደመደመው። እናም ቢሞት እንኳ በሰዎች ልብ ዘላለማዊ ህላዌ አያጣም። ይሁንና የእስራኤል መንግስት ሊያጠፋው እየወጋው ነው። ራፋህን ከመሳሰሉ አካባቢዎች ነዋሪዎች ሙሉ በሙሉ ለቀው እንዲወጡ ታዘዋል። አካባቢው ከጥቂት ወራት በፊት የተጧጧፈ ጦርነት የተካሄደበት በመሆኑ ነዋሪዎች ሸሽተው ከቆዩበት ከተመለሱ ወዲህ የሚያርፉበት ጊዜ አላገኙም። ዳግም ሊሳደዱ ነው። የእስራኤል ወታደሮች በዘፈቀደ ስለሚተኩሱ ታጣቂን ከሰላማዊ ሰው ሳይለዩ ይገድላሉ። ሕፃናት፣ ሴቶች፣ አረጋውያን፣ የረድኤት ሰራተኞችና ሐኪሞች እየሞቱ ነው። የእስራኤል ጦር ሹማምንት ከኑግ ጋር የተገኘ ሰሊጥ ሆኑ በማለት ያላግጣሉ። ሹማምንቱ የሐማስ ታጣቂዎች ሰላማዊ ሰዎችን መሸሸጊያ እንዳደረጓቸው ነው የሚጠቅሱት። አሁን ከመኖሪያቸው እንዲነቀሉ የታዘዙትም ለራሳቸው ሲባል መሆኑን ተናግረዋል። የመከላከያ ሚኒስትሩ እስራኤል ካትዝ ግን ሰራዊቱ የደህንነት ቀጠና ለመከለል ሲባል በጋዛ ሰርጥ ሰፊ ቦታ ወሮ እንዲይዝ ነው ያሰማሩት። ይህ የደህንነት ቀጠና ወደ እስራኤል ምድር ተወንጫፊ የሚተኩሱ ታጣቂዎችን መቆሚያ የማሳጣት ተልዕኮ እንደሚኖረው አስታውቀዋል። በእስራኤል ታሪክ አሁን ያለው ጥምር መንግስት በጽንፈኝነት ከፊት የሚቀመጥ ነው። ይህ በቀላሉ የሚናወጥ አስተዳደር እንዳይበተን ኔታንያሁ አጥብቀው ይዘውታል። እሳቸው ለሥራ ማከናወኛ የሚፈልጉት በጀት እንዲጸድቅላቸው ጥምረቱ እንዳይላቀቅ ማድረግ ይገባቸዋል። በጀቱ ውድቅ ከሆነ መተማመኛ ድምፅ ከመነፈግ ተለይቶ ስለማይታይ ምርጫ መካሄድ ይኖርበታል። ቤንያሚን ኔታንያሁ በቀጭን ክር ጠላልፈው በሸመኑት ጥምር መንግስት ውስጥ የተካተቱት ቡድኖች ጽንፈኝነት የጠነከረ ነው። ከባህሩ እስከ ወንዙ የአይሁድ ምድር መሆኑን ብቻ ነው የሚቀበሉት። ፍልስጤም የሚባል ሕዝብ መኖሩን ይክዳሉ። በአይሁድ ርስት ላይ የሰፈሩትም ከሌሎች የአረብ አካባቢዎች የፈለሱ ሰዎች ስለመሆናቸው ነው የሚሰብኩት። አሁን የመሬቱ ባለርስት አይሁድ ስላሉ ሰፋሪዎቹ ወደ መጡባቸው የአረብ ሀገራት እንዲመለሱ ያሳስባሉ።
Hamas still holds 50 of our hostages in crew captivity.
የእስራኤል ጦር አፈቀላጤ እንደሚገልጸው የፍልስጤሙ ሸማቂ ቡድን ሐማስ 59 ያክል ሰዎችን እንዳገተ ነው። ከነዚህ መካከል በሕይወት የሚገኙት 24 ናቸው። የእስራኤል መንግስት የቆሙትንም የሞቱትንም ማስመለስ ይፈልጋል። በዚያ ላይ ሐማስን መትቶ ሙሉ ለሙሉ ለማጥፋት ተቆርጧል። የጋዛ ሕዝብ ወደደም ጠላ መኖሪያውን መቀየር ይኖርበታል። የእስራኤል ባለስልጣናት እንደሚሉት የጋዛ ሕዝብ ለደህንነቱ ሲባል ነው በስፋት ከሰፈረበት ተሰብስቦ በሰርጡ ደቡባዊ ጫፍ እንዲኖር የሚገደደው። በዚህ ስፍራ እርዳታ ያለ ሐማስ ጣልቃ ገብነት እንዲደርሰውም ይደረጋል። ሐማስ ታዲያ የእስራኤል መንግስት ቁማር በታጋቾቹ ሕይወት ላይ ከመፍረድ ተለይቶ እንደማይታይ ነው ያስጠነቀቀው። እስራኤላውያኑ ግን ለዚህ አይነቱ ዛቻ የሚጨነቁም አይመስልም። በተለይ ጽንፈኛ የሚባሉት ፖለቲከኞች አይናቸውን ጨፍነው ነው የሚፎክሩት። የገንዘብ ሚኒስትሩ ቤዛሌል ስሞትሪች ጋዛ ሙሉ በሙሉ ይወድማል ብለዋል። ነዋሪዎቹ ለጊዜው በደቡባዊ የሰርጡ ቀጠና ታጉረው ቆይተው በግዳጅ ወደ ሶስተኛ ሀገር እንደሚላኩም ተናግረዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ቢሆኑ 2.1 ሚሊዮኑ የጋዛ ነዋሪ እንዲለቅ እንደሚገደድ አረጋግጠዋል። የጋዛ ነዋሪ ከሚወርድበት እሳት ባለፈ ምንም አይነት እርዳታ እንዳይገባለት መከልከሉ ደግሞ ይፈትነው ይዟል። በዚህም ሰርጡን ሙሉ ለሙሉ የመቆጣጠርና ነዋሪዎችን በግዳጅ ወደ ሌላ ቦታ የማዘዋወሩ ዕቅድ ተፈጻሚ ይሆናል። ሌላው እያነጋገረ የሚገኘው ለጋዛ ሰርጥ ችግረኞች በተባበሩት መንግስታት ድርጅት አማካይነት የሚላከው እርዳታ በምን መልኩ ይድረሳቸው የሚለው ጥያቄ ነው። ድርጅቱ የእስራኤል መንግስት እርዳታውን እንደ ጦርነት ጉዳይ ማስፈጸሚያ እየተጠቀመበት ነው የሚል ውንጀላ አቅርቧል። በዚያ ላይ የእስራኤል መንግስት ራሱ በመረጠውና በሚያውቀው መስመር ብቻ እርዳታ ወደ ጋዛ ካልገባ ክልከላውን እንደማያነሳ እየገለጸ ነው። የግል ኩባንያ መልምሎ ለማስገባትና ለተረጂዎች ለማከፋፈልም ወስኗል። የተባበሩት መንግስታት ታዲያ ይህ መሰረታዊውን የረድኤት አቅርቦት መርህ ስለሚጣረስ እንደማይቀበሉ አስታውቋል። የእስራኤል መንግስት ይህን ሁሉ የሚያደርገው ሐማስን ከምድረ ገጽ ለማጥፋትና ታጋቾችን ለማስለቀቅ እንደሆነ ይገልጻል።
We are serious in our will to reach a hostage deal and a ceasefire.
በእኛ አቆጣጠር መስከረም 20 2016 ነበር እሳቱ የተጫረው። የሐማስ ታጣቂዎች ወደ ደቡባዊ እስራኤል አድብተው ገብተው ከ1000 በላይ ሰዎችን ገድለው 250 አግተው ጋዛ ሰርጥ ውስጥ መሸጉ። የእስራኤል ጦር ከጅምሩ ጋዛን በአየር ሲደበድብ ቆይቶ ነው እግረኛ ኃይሉን ወደ ሰርጡ ሰሜንና ደቡብ በቅደም ተከተል ያዘመተው። ውጊያው እየተካሄደ በመሃሉ እስረኛና ታጋች በቅያሪ እየተመላለሱ ቆይቷል። ጦሩ በፈጸመው የተለየ ተልእኮም ያስለቀቃቸው ታጋቾች ነበሩ። ነገር ግን የእስራኤል ጦር የሚተኩሰው ጥይት የበላቸው ታጋቾች ነፃ ከወጡት በቁጥር ይበልጣሉ። ቢሆንም ጦሩ ያገኘውን ሁሉ እየደፈጠጠ የሰው ሕይወትና ንብረት አጠፋ። ሐማስም የመዋጋት አቅሙ ስለተዳከመ ነው ወደ ስምምነቱ የመጣው። የእስራኤል ጦር ወደ ጋዛ ያዘመተው ሰራዊት ሳያንስ የሰርጡን ዙሪያ ከቦ ምንም ነገር እንዳይወጣና እንዳይገባ ከልክሏል። እስከዛሬ ጥይት ያልበላቸው ሰዎች አንጀታቸው ላይ ጠብ የሚያደርጉት ምግብ ቸግሯቸዋል። ቀደም ብሎ የገባ የታሸገ ምግብ ብቻ ነው ገበያ ላይ የሚገኘው። ከግብጽ የእርሻ ማሳ ተሰብስቦ ወደ ጋዛ የተሸኘው ትኩስ እህል ደግሞ ድንበር ማለፍ አልቻለም። መኪኖች በሰልፍ ቆመዋል። በጀርባቸው የተሸከሙት ምግብ መበላሸት አምጥቷል። መድኃኒት ራሱ የመጠቀሚያ ጊዜ እያለፈበት ነው። የእስራኤል ጦር በጋዛ ሰርጥ ባካሄደው ዘመቻ ሐማስን ቢያዳክመውም እስከ መጨረሻው ሊደመስሰው ያልቻለበት ምክንያት ብዙ ያነጋግራል። ሐማስ ህመሙን ውጦ እያነከሰም ቢሆን ይውተረተራል። ተኩስ አቁም የተፈረመ ሰሞን ከእስራኤል ያገታቸውን ሰዎች ሲለቅ የሐማስ ታጣቂዎች ከነመለዮና ነፍጣቸው በአደባባይ ታይተዋል። ይህንንም ያደረገው እንደተደገሰለት አለመጥፋቱን ለማስመስከር እንደሆነ ይጠረጠራል። ሐማስ አሁን የሚገኝበትን ቁመና በተብራራ መልኩ ሊያመላክት የሚችል መረጃ የለም። ከጦርነቱ በፊት ቢያንስ 30 ሺህ ተዋጊዎች ነበሩት። የእስራኤል ጦር በጋዛው ዘመቻ 17 ሺህ የሚደርሱትን እንዳጠፋ ይገልጻል። ማስረጃ ግን አላቀረበም። በዚያ ላይ ቡድኑ የጎደሉበትን ታጣቂዎች ለመተካት ከስር ከስር መመልመሉ ይነገራል። ከሐማስ የጦር መሳሪያ ክምችት ውስጥ ከ70 እስከ 80% የሚደርሰው መውደሙንም የእስራኤል ጦር አስታውቋል። ከፍተኛ መሪዎቹም ተገድለዋል። ከባዱ ነገር የወደመበትን የጦር መሳሪያ ክምችት መልሶ መሙላት ነው። የዚህ ምክንያቱ ከምንጩ ድርቀት ጋር ይያያዛል። የቁርጥ ቀን አጋሩ የሚባለው የሊባኖሱ ታጣቂ ቡድን ሂዝቡላህ ራሱ በብዙ በመወጋቱ እንኳን ሐማስን ሊረዳ የራሱ ሕልውና ጥያቄ ውስጥ ነው። ዋነኛው የጦር መሳሪያ ማሾለኪያ የነበረው የግብጽ ድንበርም በእስራኤል ጦር እጅ ገብቷል። ሐማስን ኮትኩታ እንዳጎለመሰች የምትታማው ኢራንም በዚህ ሰዓት ልትደርስለት አልቻለችም። ይሁንና ቡድኑ ዛሬም ከእስራኤል ጋር ተፋጧል። በከርሰ ምድር ቦርቡሮ በሰራው የዋሻ መረብም ቀላል የማይባል የጦር መሳሪያ ደብቋል። ታጣቂዎቹና መሪዎቹም ይሸሸጉበታል።
The Palestinian militant group emphasized that it aims to reach an agreement guaranteeing the withdrawal of Israeli forces from Gaza.
ሌላው አነጋጋሪ ጉዳይ የጋዛ ነዋሪዎች በሐማስ ላይ ተቃውሞ ማሰማታቸው ነው። ያላቅሙ እስራኤላውያንን እየተነኮሰ ከሚያስጨርሳቸው አንደኛውን ሰርጡን ለቆ እንዲወጣላቸው ጠይቀዋል። በተለይ በሰሜን ጋዛ ቤትላህያ አካባቢ ተቃውሞው ጠንከር ብሎ ታይቷል። እነዚህ ሰዎች በእስራኤላውያን ድብደባ ዘመዶቻቸው የሞቱባቸውና ንብረታቸው የወደመባቸው ናቸው። ከዚህ በኋላ ልናርፍ ይገባል እያሉ ነው።
በእርግጥ ይህ ቁጣ መላ ጋዛን ያዳርሳል የሚባል አይደለም። እንደ አውሮፓውያን አቆጣጠር ከ2007 ጀምሮ ሰርጡን ያስተዳደረው ሐማስ ያለው ድጋፍ በቀላሉ ሊናድ አይችልም። አሁን በጥቂት የሚሰማውንና የሚታየውን ተቃውሞ ለማኮሰስ ዋነኛነት በማህበራዊ ትስስር ገጾች የጥብቅና ዘመቻ የከፈቱለት በርካቶች ናቸው። የሐማስ መሪዎችም ከእስራኤል ጋር ቁርኝት የፈጠሩ አንቂዎች ሊያቀጣጥሉ የሚሞክሩት የፖለቲካ እሳት መሆኑን ይናገራሉ። እስራኤል መንግስት ደግሞ ሐማስን ሙሉ ለሙሉ ከምድረ ገጽ ለማጥፋት ቆርጧል። ተንታኞች እንደሚናገሩት ሐማስ ባለፈው ዓመት ታጣቂዎቹን ወደ ደቡባዊ እስራኤል አስርጎ የፈጸመውን ጥቃት የመድገም አቅም ዛሬ የለውም። ከእስራኤል ሰራዊት ጋር ፊት ለፊት መዋጋትም አይችልም። ከዚህ በኋላ የደፈጣና የሽብር ጥቃት የሚፈጽምበት ጉልበት ነው የተረፈው። ከምዕራባዊ ዮርዳኖስ ወንዝ ዳርቻ ሮኬት አስወንጭፎ የእስራኤሏን ቴልአቪቭ ከተማ ማስጨነቁ የቀረውን እንጥፍጣፊ ኃይል አሳይቷል። ቡድኑ በአጠቃላይ በጨቅላነቱ ወደ ነበረበት ቁመና ነው ያሽቆለቆለው። መልሶ መደራጀትም ፈተና እንደሚሆንበት ይታመናል።